ይህ ቶቶሜና ቲዩብ ነው። ሳምንታዊ ትረካችንን ይዘን ቀርበናል። ከሳምንት የቀጠለውን ክፍል 3 የሶዚያና ጥያቄ የሚለውን የምናሰማችሁ ይሆናል ማለት ነው። ባለፉት 2 ሳምንታት ሶዚያና የአያቷን ትዳር ያዢ የሚለውን ዱብዳ ጥያቄ በመፍራት ተወልዳ ካደገችበት ቀዬ ለቃ መሰደዷንና ወደ ዋና ከተማ መድረሷን አይተን ነበረ። እነሆ ዛሬ በክፍል 3 ቆይታችን ደግሞ ምን ገጥሟት ይሆን? እውነት እንዳሰበችው ሶዚያና የተሻለ ሕይወት ገጠማት ወይስ ከዛ የከፋና የባሰ ደረጃ ላይ ደረሰች የሚለውን እውነታ እንረዳለን ማለት ነው። ቀጥታ ወደ ትረካው እንሄዳለን። ከተመቻችሁና ከወደዳችሁት like እያደረጋችሁ subscribe በማድረግ ሌሎች እንዲዳረስ እንድታግዙን በትህትናና በአክብሮት እንጠይቃለን። ይህ ቶቶሜና ቲዩብ ነው። የሶዚያና ጥያቄ ክፍል 3። ያለ ወትሯቸው ሰሞኑን የሶዚያና አያት ከእልፍኟ በር ላይ ጠዋት ጠዋት መገኘት አብዝተዋል። የሆነ ብቻ ደመነፍስ የጠቆማቸው ወይም ሹክ ያላቸው ነገር ያለ ይመስላል። ዛሬ ማለዳ ገና ሲነጋጋ መጥተው በሯን መቆርቆር ጀምረዋል። ሶዚ፣ የኔ ሶዚ! ድምፅ የለም። ደጋግመው ጠሩ። በኋላ በሩን አስተውለው ሲያዩት ገርበብ ተብሎ ተትቷል እንጂ የተዘጋ አለመሆኑን ሲያስተውሉ ትንሽ እንደ መደናገጥ ብለው ገፋ አድርገውት ወደ ውስጥ ዘለቁ። ማንም የለም። መኝታዋ አልተነጠፈም። እንዲሁ ብርድ ልብሷን ወዲያ እንደመለሰችው ይታያል። በችኮላ የወጣች ይመስላል። አያቷ ለጊዜው አልጠረጠሩም። ምናልባት ወደ መጸዳጃ ቤት ሆና ይሆናል ብለው ትንሽ ቆም አሉና ጉልበታቸውን ያዝ ሲያደርጋቸው ደግሞ ከማረፊያ ወንበር ላይ ቁጢጥ እንደማለት ተቀምጠዋል። ሰውነታቸው ቅዝቃዜ ነገር እየተሰማቸው ነው። ምን የሆነ ስሜት እንደሆነ ግን ተለይቶ አልታወቃቸውም። ትንሽ ቆዩ። ሶዚያና አልመጣችም። ወደ ውጭ አንገታቸውን መለስ አድርገው ቢያዩም ጥላዋም የለም። እንደ መደናገጥ የሚለው ስሜታቸው እያየለ መጣና ወጣ ገባ በማለት አካባቢውን ቃኙ። በኋላ አልሆን ሲላቸው ራሳቸው ወደ መጸዳጃ ቤት ቢሄዱም ኮቴዋን ማግኘት አልቻሉም። አሁን ደንግጠዋል። ልጅቱ በዚህ ማለዳ የት ሄዳ ነው? የሌለባትን ወይ ተነሳ ደብተሯን ስታገላብጥ ነበር ማያት። ዛሬ ምን ገጥሟታል? ብቻ የሚያስቡት የሚያልሙት ከአእምሯቸው እየጠፋ እየተነነ ሲሄድ ይታወቃቸዋል። ግራ ገብቷቸዋል። እናንተ ልጆች ተጣሩ፣ ድምፃቸውን ከፍ አድርገው በስም አይደለም ጠቅላላ ቤተሰቡን ጠሩት። የመጀመሪያ ጥሪያቸውን ሰምተው በችኮላ የመጡት ባለቤታቸው ወይዘሮ ማኪራ ነበሩ። እናንተ የሚለውን ድምፅ ሲሰሙ በድንጋጤ ነበር ካልጋቸው ላይ ወርደው ነጠላ ጫማቸውን ተጫምተው ወደ ባለቤታቸው ድምፅ እየከነፉ የመጡት። አቤት፣ ምን ሆናል ደግሞ በማለዳ ምን ሆናል ትላለች እንዴ? ልጅቱ የለችም። ማነች እሷ ልጅቱ? ዋ ሶዚያና የለችም ነው የምልሽ። ረግ በሞትኩ የት ትሄዳለች እንዴ? አንተ እንደ ሕፃን እሷን ፍለጋ በሌሊት ሰሞኑን ምን ያሰብከው ነገር አለ? እኔ እንጃ ምን እንዳሰብኩ ምን አውቃለሁ። አሁን ግን የለችም ነው የምልሽ፣ የለችም። ወይዘሮ ማኪራ እግራቸው እየተሳሰረ ወደ መኝታ ክፍሏ ገቡ። ዘልቀው አዩት። መኝታዋ ባዶ ነው። ወደ ትምህርት ቤት በጠዋት ሄዳ ይሆን ብለው ገመቱና ወደ ደብተሯ ቢያሻቅቡ እንዳለ ነው። መጽሐፎቿም አልተነካኩም። ጉድ ፈላ! የት ሄዳ ነው? ደግሞ ወደ ጓዳ ገባ ቢሉ ልብሶቿን ቢፈታትሹ ሻንጣዋ ባዶ ነው። በማለዳው ነበር ሶዚያና ልብሶቿን የሚሆኗትን መርጣ የተወሰኑትን በአነስተኛ ሻንጣ ሸክፋ ነበር በጀርባዋ አዝላ የነጎደችው። ማንም አላያትም እንጂ። አሁን ወይዘሮ ማኪራ ገብቷቸዋል። ነገሩ ፍንትው ብሎ ታያቸው። የሰውየው መጠርጠርና ማለዳ ማለዳ ቤቷን የመክበቡ ነገር ታወሳቸውና አይ ሆዱ ነግሮታል ይሄ ሰውዬ፣ እንግዲህ ምን ይሻለናል? ይቺ ልጅ የት ገባች ይባላል? ማን ወሰዳት ይባላል? ምን ውሃ በላት ይባላል? አይ መከራዬ፣ አይ መከራዬ! ከገዛ እናቷ ፈልቅቆ አምጥቶ አሳድጋለሁ አስተምራለሁ ብሎ ካመጣ በኋላ እድሜ ዘላለሙን የሰውን ሀሳብ አይቀበል። ሁልጊዜ እኔ ያልኩት ሁልጊዜ እኔ ያሰብኩት ይተግበር ባይ ሆኗል። እንግዲህ ምን ይሻል? ይቻለዋ ይቻለው። ምን ማድረግ እችላለሁ? ብናገር አይሰማኝ፣ ብመክረው አይቀበለኝ። ተማረሩ። ብዙውን አሳልፈዋል ወይዘሮ ማኪራ። ባለቤታቸው እድሜ ልካቸውን በሚባል እሳቤ አንድም ቀን የእሳቸውንም ይሁን የሌላ ሰው ሀሳብ ተቀብለውና ተግባራዊ አድርገው አያውቁም። እኔ ያልኩት ብቻ ባይ ናቸው። ለነገሩ ያሰቡት ሀሳብ ብዙ ጊዜ ስሙር ይሆንላቸዋል። የሰሩት ይከወንላቸዋል። የዘሩት ይበቅላል፣ ያረቡት ይረባል፣ የተናገሩት ይሰምርላቸዋል። ያ ዋስትና ሆኗቸው ነው መሰል የማንንም ሀሳብ ለማስተናገድ ፈቃደኛ አልሆኑም። ዛሬ ግን ያ የሰመረላቸው አይመስልም። እንደተሳሰሩ ወይዘሮ ማኪራ ወደ ደጅ ወጡ። ጠፍታለች፣ ጠርጥሬያለሁ ብለው ሊናገሩ አስቡና ድፍረቱን አጥተው ዋጥ አረጉት። እንደው የት ሄደች ይባላል? እኔኑ ትጠይቅኛለሽ? ብለው አፈጠጡባቸው። ተደናግጠዋል። ቤተሰቡ አንዳንድ እያለ ሰራተኞቹም ከየመኝታቸው ብቅ ብቅ እያሉ ተሰበሰቡ። እናንተ ልጅቱ የለችም፣ ያያት አለ? ሁሉም መልስ አልሰጠም። ወደ መሬት አንገቱን ደፋ። ሁሉም አቀረቀረ። ምን ይዘጋችኋል? ተናገሯ። ማለዳ የተነሳ ሰው አለ ከእናንተ መሃል? ብለው አጉረጠረጡባቸው። ዛሬ ልጅት ሶዚያና በካፖርታቸው ያስቀመጧት አንዲት ቀለበት ያህል ሆነችባቸው። ካስቀመጧት ቦታ የትም የማትሄድ፣ በራሷ የማታስብ፣ በራሷ የማትወስን አንድ የሆነ ውድ ዕቃ የጠፋቸው አይነት ይመስላሉ እንጂ አንዲት 13 ዓመት የሞላት ትምህርት የምትማር ተማሪ ልጅ ቅንጣት እንኳን በሕይወቷ የሚመጣውን ነገር ወስና አንዲት እርምጃ ትራመድ ትችላለች ብሎ ማሰብ አልተቻላቸውም። አያቷ አሁን ተሸውደዋል። እሷ ዕቃ አልነበረችምና አንድ እርምጃ እንኳን በሕይወቷ መወሰን ችላ አካባቢዋን ለቃ ነጉዳለች። ይህን አላወቁም። ተደናገጡ። ሰራተኞቻቸውን፣ ቤተሰቡን ሁሉ አሰማሩት። ሁለት ሁለት እያረጉ ላኳቸው። ወደ ወንዝ፣ ወደ ጫካ፣ ወደ ጓደኞቿ፣ የቀሩትን ወደ ትምህርት ቤት፣ አንዱን ጠርተው ብቻ ወደ እናቷ እንዲሄድ ላኩት። ጠንቀቅ በል እንግዲህ፣ ስትገባ አለመኖሯን አረጋግጥ። በዓይንህ ፈለግ ፈለግ አድርግና ካለች ዝም በላት። ምን ነው በሰላም ነው የመጣሽው? ሌላ መንገድ ሄጄ ስመጣ እኮ ለእረፍት ገብቼ ነው በልና ምንም ሳታሳውቅና ሳታስነቃ ተመልሰህ ወደ ቤትህ ተመለስ። አለያ ደግሞ በዓይንህ ገርመም አድርገህ ያጣት እንደሆነ የደከመህ በማስመሰል ከሩቅ መንገድ ተልኬ መምጣቴ ነው፣ ቡና ሲጠማኝ ጊዜ ወደ አንቺ ገባው በላት። ከዚያም ቡና አስፈላና ጠጣ። እስኪፈላ ድረስ የእኔ ሶዚያና ብቅ ካላለች እዛ የለችም ማለት ነው። በቃ እንግዲህ እናቷን ይዘህልኝ ና። ነይ እፈልግሻለሁ፣ በጣም ብርቱ ጉዳይ ነው፣ ከቆምሽ እንዳትቀመጪ ብሎሻል በላት። እጇን ይዘህ ይዘህልኝ ና። ደግሞ ከሌላ ሰው ሰምታ ጉድ እንዳትሆን። አይ ዕድሌ፣ አይ መከራ እናንተ! ተከብሬ ተፈርቼ በኖርኩበት ሀገር ይቺ አንድ ፍሬ ልጅ ጉድ አድርጋኝ እንዳይሆን፣ ወይ መከራ እናንተዬ። የሶዚያና አያት ጭንቅ ጥብብ ያላቸው በመጥፋቷ በመሰወሯ ቢሆንም ከፍተኛውን ስጋትና ፍርሃት የወረራቸው ግን ከሰው ጋር ተነጋግረው ቃል የሰጡባት ልጅ፣ እድራለሁ ብለው ዝግጅት የጀመሩባት ልጅ፣ ጥንስስ ጠንስሰው ጤፍ አስፈጭተው ሰንጋ አስገብተው አገር ሁሉ ቀኑን እየጠበቀ ያለበትን ሰርግ ጉድ አርጋ ጠፍታ አንገታቸውን እንዳይደፉ ነው ስጋት የያዛቸው እንጂ እውነት ሶዚያና ጠፍታ ሕይወታ ባክኖና መክኖ ይቀራል የሚለው ስጋት ለጊዜውም ቢሆን ወደ አያቷ አልመጣም፣ ወደ አማታቸው ማለት ነው።
ሴት አያቷ ወይዘሮ ማኪራ ብርክ ብርክ ብሏቸዋል። ወየው ልጄ፣ አንድ ፍሬ ልጅ የት ገብታ ይባላል፣ የት ወደቀች ይባላል። አይ መከራዬ፣ እንደው ምን ይሻለኝ? አሁን የኔ መኖር መኖር ነው። አንዲት አንድ ፍሬ ልጅ ጠፍታ ስትቀር ምንድን ነው የማደርገው? ዛሬም እሱ የሚጨነቀው ለክብሩና እሱ ለተናገረው ሀሳብ ተግባራዊ አለመሆኑ ይጭነቀው ይጥበበው እንጂ ይች አንድ ፍሬ ልጅ ጠፋች ብሎ ፈላጊ ሊያወጣ ነው። አይቴ ወይ መከራ! ተጨነቁ። ተመልሰው ወደ ሳሎናቸው ተመለሱ። ምንም አዲስ ነገር የለም። መልእክተኞቹ ውሃም ወንዝ የተላከውም ተመልሶ መጣ። ትምህርት ቤቷም ሄዶ አረጋግጥ የተባለው መልእክተኛ ዛሬ ያለመግባቷን አረጋግጦ መጥቷል። ጓደኛዋን ብትጠየቅ እኔ አላየኋትም አለች። ምንም ምላሽ ጠፋ። አሁን የሚጠበቀው እናቷ ጋር የተላከው መልእክተኛ ነው። እሷ እስክትመጣ ድረስ የሶዚያና አያት ወዲያ ወዲህ በመንቆራጠጥ እየጠበቁ ነው። ይመላለሳሉ፣ ይወጣሉ፣ ይገባሉ። ሶዚያና በሀገሪቱ ዋና ከተማ መሀል አስፋልት ላይ የተገኘችው ከሰዓት በኋላ ቀን ላይ በመሆኑ ወበቅና ሙቀቱ አስቸግሯታል። እሷ ደገኛ ነች። ዋና ከተማዋ ደግሞ እጅግ ሞቃት የምትባል ምድር ነች። ማንም የምታውቀው የላትም። በደመ ነፍስ ወደ አንድ አጥር ግንብ ስር ሄዳ ተደግፋ ቆመች። ትተክዛለች። እንደ ማልቀስ ይቃጣትና ደግሞ የባሰውን ለሰው መታየት ነው። እንግዳ መሆኔና መጥፋቴ የታወቀ እንደሆነ ምናልባትም አገሬን ጠይቀው ይወስዱኛል። ስለዚህ ቆፍጠን ማለት አለብኝ ብላ ስሜቷን ውጣና ሰብስባ አጥሩን ተደግፋ ቆማለች። የሚያዩዋትን በቆሪጥ ታያቸዋለች። ምናልባት ለክፉ የሚሰጣት ለሌላ ነገር የሚተናኮላትም ከመጣ ብላ አግባብ መልስ ለመስጠት ተቆናጣ ቆማ ትጠብቃለች። አላፊ አግዳሚው ያያታል። እንደ ነገሩ እየገረመሟት ያልፋሉ። ባላገር መሆኗ ካለባበሷ፣ ጠዋት ላይ እግረ መንገዷን የሄደችበት አቧራና ጭቃው እግሯ ላይ ያሳብቃልና እግረኛ መሆኗን አሳውቆባታል። እንዲህ እንዲያ እያለ ሰዓታት አልፈው ለ3 ሰዓታት ያህል ከቆመችበት ሳትነቃነቅ እንደቆመች ነበር። አንድ መላ የሚላት ሰው የተገኘው። አንድ ወይዘሮ መጥተው ልጄ እንደምን ዋልሽ አሏት። አያቷን አስታወሷት። ወይዘሮ ማኪራን መሰሏትና ልቧ ወከክ አለ። ሴትየዋም የዋዛ አይደሉምና ግንባሯን አንብበዋት ኖሮ ነይ እስኪ ነይ ሳሚኝ፣ እንዴት ነሽ? እኔን አፈር ልብላ፣ ከክፍለ ሀገር ነው የመጣሽ ብለው ጠየቋት። በሚያግባባ እናትነት በተላበሰ ስሜት ሲያናግሯት ሆዷ ተንቦጫቦጨ፣ መቆም አልቻለችም። እንባዋ መንታ መንታ ሆኖ ፈሰሰባት። ሴትየዋም ሩህሩህ ኖረዋልና እቅፍ አደረጓት። በነጠላቸው ጫፍ እንባዋን አብሰው ወዴትም ነሽ የትም ነሽ ሳይሏት ነይ ብለው ይዘዋት ሄዱ። የት ብላም አልጠየቀቻቸውም። ብቻ ግን ተከተለቻቸው። እየሄዱ ነው። የት እንደምታርፍ የት እንደሚያስገቧት ማን ይሁኑ አሁንም አልተገለጠላትም። ለጊዜው ግን እንባዋን አብሰዋታልና ተከተለቻቸው። የሶዚያና እናት መልእክተኛውን ስትሰማ ለምን ፈለገኝ አባቴ አለችው። ትንሽ እንደ መደናገጥ ደርሳለች። ትንሽ ሆዷ ሸበር ብሏል። የሰርጉን ዜና ሰምታለች አስቀድማ። ምን ተፈጥሮ ነው ብላ ደንገጣለች። አይ ያው እንግዲህ የሰርጉን ስራ እንድታግዢ ሊያማክሩሽ ይሆናል ብሎ ሲላት ትንሽ ልቧ መለስ ቢልም ግን ሙሉ በሙሉ ልትቀበለው አልቻለችም። የእናትነት አንጃቷ የሆነ ነገር ሹክ ያላት ይመስላል። እርብትብት አለች። በወጉም አልለበሰች። እንደ ነገሩ ቤቷን የኋሊት ዘግታ ተከተለችው። ተያይዘው ደረሱ። ስትደርስ ግን የሆነው ነገር ግራ አጋቧት። አባቷም ሲያዩዋት ብቻዋን ስለመጣች ሶዚያና ወደዛ ለመሄዷን ተረድተዋልና ተደናገጡ፣ ተናደዱ፣ ተቆጩባት። እኔ ምልሽ ደህና አደርሽም አላሏት። እኔ ምልሽ ሶዚያና ማለዳ ወደ አንቺ አልመጣችም? እንደ ውሃ በፈሰሰ ምላሽ አልመጣችም አለች፣ እጅ እግሯ እየዛለባት። እናቷ መጡና ደገፍ አድርጓት ነይ እስኪ እስኪጣራ ድረስ እንረጋጋ። ሶዚያና ማለዳ የለችም፣ ስንፈልግ አጣናት። ትምህርት ቤቷም ጎረቤት ጓደኞቿም ስናፈላልግ ልናገኛት አልቻልንም እና ትንሽ ተደናግጠን እዚህ መጥተሽ እንድትሰሚው ነው ብለናል ብለው ሲሏት የሶዚያና እናት መናገር አልቻለችም። ቃል መውጣት ተሳናትና እንባዋ መንታ መንታ ሆኖ ይወርድ ጀመረ። በዛኑ ቅጽበት ነበር ሶዚያና መሀል ከተማ ላይ እያለቀሰች የነበረው። ስሜታቸው ተገናኝተው ኖሮ እናትና ልጅ በአንድ ቅጽበት አልቅሰዋል። በአንድ ቅጽበት እያነቡ ነበረ። ድምጿን አውጥታ ጮኻ ለመልቀስ ዛሬም አባቷን ፈራቻቸው። ይቆጣሉ፣ ይሳደባሉ፣ ያሻቸውን ይወስናሉ። ዛሬም እንደ ልጅነቷ ጊዜ ሊገርፏት ሁሉ ይችላሉ። አስቸጋሪ ባህሪ ነው ያላቸው። ተናዳባቸዋለች፣ ገርሟታል። በቃ ጠፍታ ነው፣ በቃ ጠፍቷት ነው። ምርር ሲላት ጠፍታ ብን ብላ ሄዳ ነው፣ ብን ብላ ሄዳ ነው። ምን ታርገው? በዚህ ዘመን አባቴ እንደ አያቶቹ ጊዜ ያስባል። ዘመኑ ተቀይሯል። እንደኛ ጊዜ እንኳን ማሰብ ባይችል ጥሩ ነበር። ልጆቹ ዛሬ በፈቀዳቸው መኖር ይችላሉ። እየተማረች ነው። ትምህርቷን ጨርሳ የት ይሄድባታል? ትዳር የት ይሄዳል? የት ሄደብኝ? የት እናመልጠዋለን? የት ይቀርልናል? ለምን አስፈለገ እንዲህ አይነት ማስጨነቅ? አንድ ፍሬ ልጅ የት ገባች? የት ደረሰች ይባላል። ነገር ግን ድምጿ፣ ጩኸቷ አባቷ ጆሮ ዘንድ አልደረሰም እንጂ እንዲህ ብላ ፊት ለፊት ተጋፍጣ ብትወቅሳቸው ኖሮ የሚወስኑትን እሳቸው ነበር የሚያውቁት። ደፍሮ ማን ይናገራቸዋል? አሁን ግቢው ላይ ከወዲያ ወዲህ እየተመላለሱ የሶዚያና አያት ተደፈርኩ ማለት ጀምረዋል። አስደፈረችኝ፣ አስናቀችኝ፣ እንግዲህ የት ገብታ ነው? ወዴት ኮብልላ ነው? ማን ያኮበልላት? እኔ በሕይወት እያለሁ መዋረዴ አይገርማችሁም? አዋረደችኝ እኮ። ተገርመዋል። ልጄም አይደለች፣ ሁለተኛ ዓይኗን አያሳየኝ። ወዲያው ወሰኑ። ሶዚያና ከልባቸው ወጣች። ደጅ አልወጣም እሷን ፍለጋ ብለው ተማረው ተናገሩ። ማንም እንዳይፈልጋት አስጠነቀቁ። ጥጋብ ነው። ምንድን ነው መሰላችሁ? ጥጋብ ነው። ከአባቷ ቤት አምጥቼ ባሳደግኩ፣ በተንከባከብኩ፣ ባበላው፣ ባጠጣው፣ እንድታምር እንድትዋብ ባደረግኩ፣ ክብር በሰጠዋት አዋርዳኝ ትውጣ። የተበላሸ ዘመን፣ የተዋረደ ዘመን መች ክብር ያውቃል? አዋርዳኛለች። ስሟን እንዳትጠሩብኝ ካሁን በኋላ። በየደቂቃው ሶዚ ሶዚያና ብለው ያቆላመጧትን ልጅ ክብሬ ከተዋረደ በኋላ ልጅ አይደለችም በማለት በደቂቃዎች መካከል ረሷት፣ ከአእምሯቸው ሊሰርዟት ዛቱ። እናቲቱ ተሰቃየች። አንድም በአባቷ ተናዳለች፣ ሁለትም በልጇ መጥፋት ተሳቀቀች። ምን ሊሆን ይችላል? የት ገብታ ይሆን? ምን ወንዝ በላት ብላ አነባች። ስቅስቅ ብላ ከእናቷ ጋር ጓዳ ገብተው ሳሎናቸው ተቃቅፈው አለቀሱላት። ምንም ማድረግ አይችሉም። አቅም የላቸውም። የት ብለው ይፈልጓታል? ወደ ዋና ከተማዋ ይሁን ወደ ሌሎች ክፍለ ሀገራት መንቀሳቀስ አይችሉም። ማን ፈቅዶላቸው? አባታቸው ወይም አባቷ ይህን ቢሰሙ ሌላ ፍርጃ ነው፣ ሌላ ውሳኔ ነው። ስለዚህ እንባቸውን ዋጥ አድርገው ነገሩን ሁሉ ለፈጣሪ ሰጥተው ፈጣሪ አምላክ እንዲከተላት ከእሷ ጋር ሆኖ ነገሮችን እንዲያሳካላት አምላካቸውን ተማምነው ተቃቅፈውና ተዛዝነው ተመካክረው እንባቸውን ገቱ፣ ጸሎታቸውን አደረሱ። ከዚህ በላይ ምንም ማድረግ አይችሉምና የሶዚያና ጥያቄ ዛሬም ሳይመለስ እሷም ወደ መሃል ከተማ ሄዳ ነይ እስኪ ብለው በወሰዷት እናት ምሪት እየሄዱ ነው። እነሆ ቤታቸው ደረሱ። አረፍ እንድትል አድርገው ለፊቷ ውሃ ሰጡና የሚበላ ውሃ ነገር፣ እህል ውሃ ነገር አቀረቡላት። ቁርስም ይሁን ምሳ የረባም እራት ያልበለችው ሶዚያና ምንድን ነው የሚቀርበው ብላ ሳትጠይቅ ያገኘችውን በተራበ አንጀቷ እያተራመሰች ተመገበች። የሶዚያና ጥያቄ ክፍል 4 ይቀጥላል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት share ማድረጋችሁን አትርሱ። ሰላም እግዚአብሔር